እሺ።
እንዴት ነህ? ባለፈው ብቻን
የጠፋች እያሉ፣ አዎ፣ ግን ንፋስ ቀይሬ ከአዲስ አበባ ወጥቼ መጣሁ። ሰላም ተመልካቾቻችን፣ ዛሬ በመሀል ከተማ ነው የምንገኘው። ባለፈው ሳምንት ከአዲስ አበባ ወጣ ብለን ነበረ። ፈሬስ የት ሄዳ ነው የሚል ጥያቄዎች፣ እኔ እንኳን ብቻዬን የመቀጠል ሀሳብ ነበረኝ። እሷ ዛሬ በመሀል ከተማ የድላችን ሐውልት ነው የምንገኘው። እንግዲህ ይሄ ሐውልት በ1968 መጨረሻ አካባቢ ኢትዮጵያ ከሶማሌ ጋር ለ2 ዓመት የዘለቀ ጦርነት ውስጥ ነበረች። ከዛ በ1970 ያ ጦርነት ሲቋጭ ከ16,000 በላይ ኩባውያን ለኢትዮጵያ ተሰልፈው ደማቸውን አጥንታቸውን ከስክሰዋል። ለእነሱ መታሰቢያ በዋናነት ተብሎ፣ ነገር ግን በዛ መስዋዕት ለሆኑ ሁሉ የቆመ ሐውልት ነው ከጀርባችን የምንገኘው።
ኢትዮጵያ ሀገራችን በርካታ ውጣ ውረዶችን ስታልፍ የመጣች ሀገር ነች። እንዲሁ ዝም ብላ ተፈጥራ ቁጭ ያለች ሀገር አይደለችም። በየመሃሉ ጊዜ እየጠበቀ ማንነቷን የሚፈታተን ጦርነትን አጋጥማለች። ሁሉንም ማለት ይቻላል በድል እያሸነፈች ነው ለዛሬ ለእኛ የበቃችው። ነገ ከነገ ወዲያም ደግሞ ዜጎቿ እንደዚህ የአባቶቻቸውን ቆራጥነት፣ የኢትዮጵያን አንድነት ለማስቀጠል ዋጋ እየከፈሉ፣ ምናልባት በጦርነት ብቻ ላይሆን ይችላል፣ ወደፊት በድህነትም በተለያየ መስክም ዋጋ እየከፈሉ የሚያስቀጥሏት ሀገር ትሆናለች። ዛሬ እዚህ ድላችን ሐውልት ግቢ ውስጥ የተገኘንበት ዋናው ምክንያት በጦርነት ምክንያት በተለይ ወሎ አካባቢ ትምህርት ቤቶች በጣም ተጎድተዋል። አማራ ክልል የተጎዱ ትምህርት ቤቶችን መልሶ ለመገንባት ያስችል ዘንድ የተደረገ ኤግዚቢሽን ነውና ውስጡን ገባ ብለን እንደው ምን ይመስላል የሚለውን በጎ ዓላማውን በማድነቅ ለመጎብኘት ወደናል።
ልክ ነው። ዓለም ሸማች በዛሬው ቆይታዋ እዚህ የድላችን ሐውልት ቆይታ ታደርጋለች። የወሎና አካባቢው ማህበረሰብ በወሎ በጦርነቱ ምክንያት ለተፈናቀሉ፣ ለተጎዱ የትምህርት ቤት ቁሳቁሶችና ትምህርት ቤቶቹ በራሳቸውም ተጎድተዋል። ለእነሱ የገቢ ማሰባሰቢያ የሚሆን የኤግዚቢሽንና ባዛር ተዘጋጅቷል። ደመቅ ያለ ነው። እንግዲህ ወሎ የምትገለጽበት አይነት ነገሮችም ይዘው በዚህ ኤግዚቢሽን ተገኝተዋል። ምን አለ ስንል እኛም ቃኝተን እናስቃኛችኋለን።
ምናልባት ድምፁ ሊረብሻችሁ ይችላል። እዚህ fountain ኑና ኮንሰርት ነገር አላቸው። ለዛ ድምጻችን ወረድ ሊል ይችላል ወይም ሊረብሻችሁ ይችላል። ይህንን ከግምት ውስጥ እንድታስገቡልና ከስቱዲዮ የተለያዩ መሰናዳዎችን እያቀረብን ከእናንተ ጋር ቆይታ እናደርጋለን። መልካም ጊዜ ይሁንላችሁ። አለም ሸማች ነው።
አብራችሁ
በጣም ያምራል። ላይንም ለአፍንጫም እንዲስብ አድርጋችሁ የሰራችሁት ጥበቡ የኛ ብቻ ነው ነው የምትሉት?
ጥበቡ የኛ ነው።
ከየት አካባቢ ነው? ከወሎ ነው የመጣችሁት አይደለ? በጣም ነው የሚያምሩት color ኦቹና የእጣን color እንደዚህ አይነት አረንጓዴ፣ ቢጫ፣ ቀይ የሚፈለግ አይነት color አለ ወይስ እንዴት ነው የምታደርጉት?
የሚፈለግ አይነት color አለ፣ የራሱ color አለው። ይሄን ደግሞ እኛ ነን በራሳችን ዲዛይን አድርገን የምንሰራው ማለት ነው። ይሄ እነዚህ color ኦች ጭሶቹን አስፈጭተን በ color እናሳምራቸዋለን።
ምን ምን ነው የሚባሉት? አሁን ጭሶች ብዙ አይነት ነው የማየው።
ብዙ አይነት ጭስ ነው ያለው። የወሎ ጭስ ማለት የወሎ ጭስ እንደምታዩ ሰውም ጭሱን በጣም ያምራል።
አየሽ፣ ራሷ ለራሷ ግሬ ስትሰጥ አየህ። እሺ።
ቆቦ የሚባል አለ፣ ቀንጦ፣ ቆላዲ፣ ጀጀባ፣ ጦጦሪ፣ አርቲ፣ አደስ ብዙ አይነት ጭስ አለ።
እሺ፣ እስኪ ሌላም
ብርጉድ፣ ወይባ አለ፣ ቦለቅያ የሚሞቅ አለ። እንደገና እንደዚህ ደግሞ የምታያቸው ደግሞ እንትኖች አሉ፣ አስፈራደን፣ ጃዊ፣ ጥቁር ጃዊ የሚባሉ አሉ። አደስ አርቲ አለ፣ እስኩቲ አለ እና ብዙ አይነት አለ። ቅጥቅጥ አለ፣ ቡክቡክ አለ። ብዙ አይነት ነው ያለ።
ምን አንዱንም አልያዝኩትም። ቡክቡካ የመጨረሻው አንስቼዋለሁ።
ብዙ አይነት ነው። ሰው እዛ አካባቢ ከሄደ ይሄን size አይመለስም። አንዴ ከወሰደም ደግሞ እንትን ይላል። በጣም መዓዛውም በጣም ቆንጆ ነውና።
ከየት ነው የሚመጡት?
ወሎ ዙሪያ ብቻ እነዚህ የሚሰሩት፣ የሚታወቁትም ከወሎ ዙሪያ ላይ ነው የሚሰሩትም። ወሎ አካባቢ ያለው የገጠር ህብረተሰብ ስለሚያውቀው ቀጥቶ ያመጣዋል። እነዚህን ስራ እንትኖች ጭሳጭሶቹ በአይነት እየሰሩ ያመጧቸዋል። እኛ ደግሞ ከነሱ እንረከብና እዚህ በማሳመር በመመጣጠን በውበት በማሳመር በመደርደር አድርገን ደግሞ እኛ እንሸጣቸዋለን ማለት ነው።
እንደው ከመዓዛ በዘለለ ለሌላ ጥቅም የሚውል አለ?
አዎ፣ ለሌላ ጥቅም የሚውል አለ። አሁን ወይባ ለማህፀን፣ ለወገብ፣ ለቁርጥማት፣ ለፊት ማዳት፣ ለተለያዩ በሽታዎች።
ለፊት ማዳት እንዴት ነው የሚያደርገው?
ይሞቃል። ይሄ ወይባው እንደምታየው ስራስሮች አሉ፣ አብሮ የሚሞቁ ስራስሮች ሚጤ፣ ምስር፣ እቺ፣ ጉበሮ፣ ወይና ግፍ፣ ፍየለፈግ የሚባሉ ነገሮች አሉ። እነዛ ባንድ ይደረጉና ይሞቃሉ ወይባው ጋር ማለት ነው። አብሮ ተከስክሰው እነዛ ሲሞቁ ለተለያዩ በሽታ ለአጥንት መገጣጠሚያ ሁሉ መድኃኒት ናቸው። ለማህፀን ራሱ ለወለደች ሴት ቶሎ ማህፀን የመሰብሰብ ባህሪ ያለው እና በጣም ቆንጆ ነው ማለት ነው ወይባ። ይሄኛው ደግሞ እንደምታየው በጣም ጥሩ መዓዛ ነው። ቤት ሲወለወል ሲጠረግ፣ ቡና ሲፈላ ይጨሳል። በጣም ደስ የሚል እንትን አለው ማለት ነው፣ መዓዛ አለው።
በጣም ደስ ይላል። አሁን ለአዲስ አበባ ማህበረሰብ ለማሳየት ለማስተዋወቅ በእርግጥ በጣም ብዙ ሰው ያውቀዋል። በደንብ ደግሞ በሽታው ቀርቦ እንዲያየው እንደዚህ በአካልም እንዲያገኘው አድርጋችኋል እና የሰው አቀባበል እንዴት ነው?
ያው የሰው አቀባበል ማለት በሚዲያ አልታገዘም መሰለኝ ያን ያክል ሰው አልመጣም እንጂ ያው እዚህ የሚመጡት በጣም ደስ በሚል ሁኔታ ነው እየገዙ ነው ያሉት። ያልሰሙት ያው እንዲሰሙ ተናግረናል።
አላማው ደግሞ የተቀደሰ አላማ ነው።
አላማው በወሎ ዙሪያ ለተጎዱ ህብረተሰቦች ያው እርዳታ ለማሰባሰብ ነው የመጣ ነው። ያው ቢሰሙ ይመጣሉ ብዬ አስባለሁ። የአዲስ አበባ ህዝብም ቢሰማ ይሄንን እንደሚረዳና እንደሚተባበር አምናለሁ።
እንዴት ነው አሁን ደሴ ከጦርነት በኋላ ነቃ እያለች ነው?
አዎ ደሴ ከጦርነት በኋላ አሁን እየተነሳች ነው። ደሴ ለመነሳት ያው ጎበዝ ሀገር
ስራ ላይ ነበራችሁ እናንተም ከዛ?
እዛው ላይ ስራ ነበረ። ከዛ ነው ተነስተን የመጣነው።
በጣም ደስ ይላል።
እናመሰግናለን። ስሟን አልጠየቅናት።
ስሜ ሙሉ እባላለሁ። ደሴ ብትመጡ ደግሞ ሙሉና ቤተሰቦቿ የሚል original የወሎ ጭስ መምጣት ትችላላችሁ።
በተደራጀ መንገድ ነው የምትሰሩት።
እውነት ነው።
እንመጣለን። እኛ እንትኑ ድረስ ትወስጂናለሽ፣ እዛ ጫካው ድረስ።
እወስድሻለሁ። በቃ ምን ችግር አለ?
በቃ እዛ እንሄዳለን።
እናመሰግናለን።
እናመሰግናለን ሙሉ።
እሺ።
እንግዲህ ተመልካቾቻችን ያው ሁሉም ነገር ጥበብ ይጠይቃል አይደለም? ሁሉም እችላለሁ ብሎ ማድረግ አይችልም። ንቀም አሁን ናቲ ቀምም ቢባል ምኑን ከምን ሊያደርገው እንደሚችል
ሊከብደኝ ይችላል። ግን እንደዚህ ሁሌ የምደነቅበት ነገር አለ። በዛ ላይ ጊዜውን የጠበቀ አይነት ጽሁፎች ይደረጉበታል። በጣም ደስ ይላል። እንግዲህ በድላችን አደባባይ ከሮብ ጀምሮ ይህ ፌስቲቫል እየተደረገ ነው። አላማውም እጅግ በጣም የተቀደሰ ነው።
እንደዚህ አይነት ኤግዚቢሽኖች ባህልን፣ ማንነትን፣ ታሪክንም ለማስተዋወቅ እድል ይፈጥራሉና እዚህ ያየው ሰው የተለያዩ ቅርሶችን፣ ባህሎችን ያየ ሰው ፍላጎት ያድርበታል። አንድ ቀን ሲሞላለት ሲስተካከልለት ቦታው ድረስ ሄዶ ለመጎብኘት እድል ይፈጥራልና የከተሞችን የእርስ በርስ ትውውቅ የአንድ ማህበረሰብ ማንነት፣ ባህል፣ ታሪክ ለማሳወቅም እድል ይፈጥራልና እጅግ በጣም ደስ ይላል። በተለይ አላማው ደግሞ በደሴ ዙሪያ ለተጎዱ ትምህርት ቤቶች የሚውል ነውና ትምህርት ማለት የሁሉም ነገር መሰረት ነው። የምንጠላው ድህነትን ማባረሪያ ዱላ ነው። ስለዚህ ትምህርት ቤት ትልቅ መሰረት ነውና በዛ ለተጎዱ ትምህርት ቤቶች የሚውል ስለሆነ እጅግ ደስ ይላል።
ዓለም ሸማች ነው። አብራችሁ ነው።
ተመልካቾቻችን አሁን የምንገኘው በመቻሬ ሜዳ ነው። በመቻሬ ሜዳ የተከፈተው ኤግዚቢሽንና ባዛር የኢትዮጵያን ይግዙ በሚል መሪ ቃል የተከፈተ ኤግዚቢሽንና ባዛር ነው። እኛም በዛሬው የዓለም ሸማች ፕሮግራማችን ቦታው ላይ ተገኝተን ፍላጎቱ፣ አቅርቦቱ፣ ዋጋው ምን ይመስላል፣ ምን ምን ይዘው ቀርበዋል የሚለውን በስፋት ልናስቃኛችሁ ወደናል። አብራችሁን ቆዩ።
ለአዋቂም ለወንድና ለሴት ሙሉ ሙሉ ልብሶች፣ ለህፃናት ለሴትም ለወንድም ሙሉ ሙሉ ልብሶች አሏቸው። ተጨማሪ ደግሞ አንድ እንትን የታይት አላባሾች የተለያዩ ሻርፖች፣ ሹራቦች፣ ከፋይ ልብሶች የተለያዩ ነገሮች አሉን። አድዋን አስመልክቶ የአድዋ ልብሶች አሉን። ፊደሎች ኢትዮጵያዊነታችንን የሚያስተዋውቅ ፊደሎች የተለያዩ ፊደሎች አሉን። ከ2000 ብር ጀምሮ ቀሚሶች፣ መነን ቀሚሶች፣ የሀገር ልብሶች ይኖሩናል። እንደየደረጃቸው እንደየጥበብ አቅማቸው ደረጃ አላቸው፣ እንደነሱ ይኖሩናል። በወንዶች ደረጃ 400 ብር፣ 500 ብር ድረስ ቲሸርቶች አሉ። በታላቅ ቅናሽ ማለት ነው። በጥሩ ምርት ያመረትናቸው እና ሻርፖች አሉን። ለዲያስፖራዎች የሚሆኑ የተለያዩ የፊደል ልብሶች አሉን። በጥሩ ሁኔታ ነው ያዘጋጀናቸው።
በፊት እንደውም ሀገር ልብስ ስላልተለመደም ብዙም ጊዜም አይወሰድም አይለበስም ነበር። አሁን ግን እኛ ከዘመናዊ ልብስ ጋር match እያደረግን ለምሳሌ የአፍሪካ ጨርቅና የባህል ጨርቁን አንድ ላይ እያደረግን መስራት ጀመርን፣ collection አድርገን ማለት ነው። ያ አሁን ለማንኛውም normal ሰዓት ስለሚለበስ ሰው ይፈልገዋል እና የመልበስ እንትኑ ውጤቱ በጣም የተሻለ ነው ከበፊቱ ማለት ነው።
የሀገራችን ምርት ነው። ንጹህ ቆዳ ነው። ምቾት አለው። መደበኛ ጊዜ ነው የሚለበሰው እነዚህ ማለት ነው። ይሄ ዋጋ 900 ብር ነው። እነዚህ 600 ብር ነው የሚሸጠው። ንጹህ ቆዳ ነው። ለበዓል የሚሆን ልብስ ነው። ከነጭ ልብስ ጋር ነው የሚለበሰው። ስታንዳርዱ የተጠበቀ ነው። ወደዚህ ስንመጣ ደግሞ ከጨርቅ ልብስ ጋር የሚለበስ ነው። ምቾት አላት። ስታንዳርዱ የተጠበቀ ነው። በጣም ቆንጆ ስታንዳርዱን ጠብቆ የተሰራ ጫማ ነው። የሀገራችን ምርት ነው። ይሄ 800 ብር ነው። በሀገራችን የተመረቱ ምርቶቹ በጣም ስታንዳርዱን የጠበቀ ስለሆነ ወደ ሀገራችን እየዞረ ነው። አሁን በአሁኑ ሰው ህብረተሰባችን የኛን አንደኛ ጫማው ስታንዳርዱ የጠበቀ ነው፣ አያቃጥልም፣ ምቾት አለው። እነዚህ ነገሮችን የውጩን እያስቀረ ነው ብዬ ነው የምገምተው ነው እንደራሴ።
ቅመማ ቅመሞቹ 50 ብር፣ ሌሎቹ ደግሞ በርበሬ፣ በሶ የተለያዩ ዋጋ አላቸው። አነስተኛው 50 ነው፣ ከፍተኛው 500 ብር ነው። ጥራት ያለው ሽሮ፣ በርበሬ እንዲሁም የተለያዩ ቅመማ ቅመማት ለወጥ ማጣፈጫ የሚሆኑ በሶ፣ አጃ፣ የሙቅ እህሎች አሉን። ጥራቱን ጠብቆ ነው የምናዘጋጃቸው። በእኛ ሀገር የሚታወቀው ግብጦ በአረቂ ነው። ለስኳር፣ ለደም ግፊት፣ ለአጥንት መሳሳትና ለተለያዩ ነገሮች ያገለግላል። ይሄ የግብጦ ፍሬ ነው። ፍሬው ይሄ ያለ ተዘፍዝፎ ደግሞ ወደ አማራ ክልል፣ በአማራ ክልል ነው የሚበቅለው። አማራ ክልል ላይ አሁን ጠላ ቤቶች፣ አንዳንድ ቦታዎች ስትሄጂ ይሰጥሻል። በመዘፍዘፍ ብቻ ሳይሆን ባረቂ ብቻ ሳይሆን በዱቄት process አድርጌ ማንም ሰው ቤቱ ካለ እህል ጋር ከአጥሚትም ጋር ከገንፎም ጋር ከበሶም ጋር ሊሆን ይችላል እንዲጠቀመው። ኪሎ 300 ብር ነው። ያው እንትኑን 300 ብር ያደረገው የሂደቱ ሁኔታ በጣም ረጅምና አድካሚ ስለሆነ፣ ወደፊት ግን facility ያችንን ስናስተካክል በብዛት ማምረት ስንጀምር እርግጠኛ በመሆን ዋጋው እንደሚቀንስ እርግጠኛ በመሆን እናገራለን።
አጠቃቀሙስ እንዴት ነው?
አጠቃቀሙ ከገንፎ፣ ከአጥሚት ጋር፣ ከዳቦ ጋር፣ ከኬክ ጋር ማንኛውም ሰው እጁ ላይ ባለ ዱቄት መጠቀም በሚፈልገው መልኩ መጠቀም ይችላል።
ስጋጃና አልጋ ልብስ ጋቢ ይሄን ፈትለን ነው የምንሰራ። ይሄን ጋቢ ማለት ይሄንንም ፈጥረን ነው የምንሰራ እና አሮጊቶች ነን፣ ትልቆች ሰዎች ናቸው የሚሰሩ። ለእግር መርገጫ ለምሳሌ ከአልጋ ስትወርጂ ጫማ እስከ ስትፈልጊ እግርሽ መሬት አይነካም። እሱን ረግጠሽ እንደዛ እንደዛ ነው። መርገጫውን እኛ እስከ 1000 እንሸጣለን። ረጅሞቹም ማለት ትልቅ እንደ ትልቅነቱ አሁን ይሄ ይኸውልሽ 300 ነው አይደለ? ይሄ አሁን ቆመቱን አይተሻል። በቆመቱ እንደዛ በቆመቱ ይሄዳል። በቆመትና በጎን ይሄዳል።
መክፈቻውን ፕሮግራም ያደረግነው በወዳጅነት ፓርክ አደባባይ የሚባለው ነው። እዛ ላይ ከ150 በላይ ኢንተርፕራይዞች ተሰማርተዋል። ከዛ እንጦጦ ፓርክ ላይ አዘጋጅተናል። ከወዳጅነት ፊት ለፊት ያለው ኩባና የአዲስ አበባ ፕላዛ ላይ አዘጋጅተናል። እንደዚሁ ውጭ ጉዳይ ፊት ለፊት ያለው የአዲስ አበባ የኢትዮጵያና የአፍሪካ ፓርክ የሚባለው ቦታ ላይ አዘጋጅተናል። ይሄ ስድስተኛችን ጊዜ ነው። ክፍለ ከተሞች እንደዚሁ 11 ክፍለ ከተሞች ሁሉም አዘጋጅተዋል። እስካሁን ድረስ ከ1000 በላይ አንቀሳቃሾች ወይ ኢንተርፕራይዞች በዚህ ባዛር ላይ ተሳትፈዋል። ከ1000 በላይ ማለት ነው። ዋናው ዓላማ እንግዲህ እና እዚህ የተሳተፉ ያሉት የሀገር ውስጥ ምርት የሚያመርቱና የባህል ምርት በማምረት ላይ ያሉና በአገልግሎት መስጠት ላይ ያሉ ኢንተርፕራይዞችና አምራች ኢንዱስትሪዎች ናቸው እዚህ የተሳተፉት።
በዚህ ኤግዚቢሽንና ባዛር እንግዲህ ዋናው ዓላማው ራሱ የኢትዮጵያን ይግዙ በሚል መሪ ቃል ነው የተከፈተው። እንግዲህ በዚህ ኤግዚቢሽንና ባዛር ላይ በርከት ያሉ ነገሮች ናቸው የቀረቡት። እንግዲህ በአንድ ቦታም ላይ ደግሞ ተጠቃሚዎችም በስፋት እነዚህ ነገሮች ለማግኘትም እድል እንደሚፈጥርላቸው ነው እንግዲህ የሰማነው። ከጥራትም ከዋጋም አንጻር ደግሞ ተመጣጣኝ ስለሆነ የተሻለ አቅርቦት አለ፣ ኑና መግዛት ትችላላችሁ፣ መታችሁ መሸመት ትችላላችሁም እያሉ ጥሪ እያስተላለፉ ነው ያሉት።
ጥራት አለ። ምርጥ እቃ ብታይ ስንት ዓመት ለልጅሽ ያልፋል።
ሁሉም ሰው መጥቶ ቢጎበኘው ብዙ የተለያዩ ነገሮች ማለት ሌላ ቦታ ሊገኙ የማይችሉ ነገሮች አሉ። ሁሉም ደግሞ እዚህ ያለው አምራች ማህበረሰብ ነውና እየመጡ እየጎበኙ ጥራት ያለው ምርት ከአምራቹ፣ ከነጋዴ ላይ ከመግዛት ከአምራቹ ከራሱ ጋር መገናኘቱ ትልቅ አስተዋጽኦ ስላለው መንግስት የዚህን አይነት እንትን ሲያዘጋጅ እየመጡ ቢጎበኙ።
እዚህ ቦታ ላይ ብዙ ነገሮችን ያዝቸዋል። አልባሳቶች አሉ፣ የአገር ባህል ልብስ አለ፣ ጫማዎች አሉ፣ ቦርሳዎች አሉ፣ የተለያዩ ነገሮች ስላሉ መጥቶ ምርታችን አይተው ምርታችን እንዲገዙና እንዲወቁልን ብለን አስባለሁ። ለህብረተሰባችን የማስገነዝበው ያ ነገር ነው ማለት ነው።
ባዛሩ መከፈቱ ጥሩ ነው። ብዙ ነገር ታገኛለሽ ያላሰብሽውን። እርግጥ ብር ይዘሽ ከመጣሽ ብዙ ነገር ይዘሽ ትሄጃለሽ። ምንድነው አንድ አካባቢ ዞሬ ስታይ አይተሽ ስታልፊ ተመልሰሽ የተሻለውን አይተሽ ስላለፍሽ ትወስጃለሽ እና የሀገር ምርት መሆኑ ደግሞ ደስ ይላል። አሁን ሌላ ሳይሆን ግብጦ በእንደዚህ አይነት ተዘጋጅቶ መቅረቡ በጣም ገርሞኛ እኔም ገዝቼዋለሁ።
በብዛት ያው የሀገር ልብሶች አሉ፣ ያው ጫማዎች አሉ፣ የሀገር ልብሶች እነዚህ ነው ያየሁት። እኛ የገዛ ነው ለልጆች የሀገር ልብስ፣ ለእኔ ኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ገዛው። ቆንጆ ነው። ለተጠቃሚው አንድ ቦታ እንደዚህ ሰብሰብ ሲሉ የሀገር ልብስ ባህልን ለመግዛት ወደዚህ ይመጣሉ ማለት ነው እና አንድ ቦታ በመሆኑ ያን ጠቀሜታ አለው።
ባለፈ አሁን ሀገር ውስጥ የተመረተ ቱታ ገዝቻለሁ ከዛ ባዛር ያላየሁት ነው። ዋጋውም ጥሩ ነው። ከኢኮኖሚ አንጻርም ጥሩ ነው። የሀገር እንደዚህ እየወጣ ብንገዛ ተጠቃሚ እንጠቀማለን ባይ ነኝ እና በተደጋጋሚ ይውጣ ይዘጋጅ እላለሁ።
እነዚህ መቅረባቸው እንግዲህ በአንድ በኩል ጥቅሙ ከኢንተርፕራይዞቹ አንጻር ካየን ዋነኛው እኛ እዚህ ያገኛሉ ያስቸው የገበያ ልምድ ነው። ሁለተኛ የገበያ ትስስር ተፈጥሮላቸዋል። በገንዘብ ብቻ ሳይሆን ትላልቅ ድርጅቶች ከድርጅቶቻቸው የሚፈልጓቸውን እቃዎች ማዘዝ የጀመሩ አሉ። ቆዳና ሌጦ ለምሳሌ ለሰራተኞቻቸው የደንብ ልብስ መስጠት የሚፈልጉ እንደነ ቦርሳ የመሳሰሉትን አይነቶች ማዘዝ የጀመሩ የሀገር ውስጥ ድርጅቶች አሉ፣ እርስ በርሳቸው ማለት ነው። ሌላው ደግሞ የገበያ ትስስር ነው። ለምሳሌ እኛ ከዚህ ባዛር ባሻገር በዚህ 6 ወር ብቻ ወደ 54 የሚጠጉ ኢንተርፕራይዞች ምርታቸውን ወደ ውጭ ይልካሉ። በቆዳና ሌጦ እና በጨርቃ ጨርቅ ይልካሉ። ከዛም 57 እኛ ከዚህ ውስጥ 27ቱ ከኛ ጋር ቀጥታ ግንኙነት ያላቸው አሉ። 27ቱ በዚህ 6 ወር ብቻ ከ114 ሚሊዮን ብር በላይ የገበያ ትስስር አድርገዋል። ስለዚህ ይሄኛው ደግሞ ለዛኛውም ጭምር ያግዛቸዋል። ወደ ውጪ ይዘው መቅረብ የሚገባቸውን ምርቶች በጥራትም በብዛትም እንዲያመርቱ ያደርጋቸዋል።
ከሌላ ሀገር ምርት አምጥተሽ የምትጠቀሚ ከሆነ አንደኛ export import ስታደርጊው ዶላር ትጠቀሚያለሽ። ስለዚህ እሱን ለማስቀረት ማንኛውም ሰው ያለውን ማምረት የሚችለውን ነገር በጥራትና በብቃት አምርቶ አንደኛ እንድንበረታታ ያደርጋል። ሁለተኛ ደግሞ በሀገር ምርት ሰው የሀገር ምርት እንዲጠቀም ያነሳሳል።
ምርታችንም በቤት ውስጥ ነው ታፍኖ ቁጭ ያለው እና እየወጣልን አይደለም። ቢቻል እንደው የገበያ መሸጫ ቦታ ቢዘጋጅልን ራሱ አምርተን ወደ ገበያ ቦታ ላይ ፈልገን ገና አፈላልገን ከምንወጣ በራሳችኑ ተጠቃሚ ሆነን ለህዝቡም ጥቅም እንሰጣለን። በተሻለ መልኩ ህዝቡም ይገለገላል። ቀጥታ እኛው አምርተን እኛው ሸጠን ከሆነ ውጤታማ እንሆናለን።
ከተመሰረቱበት ጊዜ አንጻር ከቆይታቸው አንጻር የሚፈለገው ጥራትና የምርት ብዛት አምርቷል ወይ ከተባለ ጉለቶች ይኖራሉ። ምክንያቱ ምንድነው? አንደኛው የሀገር ውስጥ ሰው ራሱ የሀገሩን ምርት ከመጠቀም አንጻር የሚገናኝ ነው። ለምሳሌ የቻይና ምርትም ስንጠቀም ያቃጥላል ምናምን ያደርጋል እንላለን። የሀገር ውስጥም የራሱ ጉለት ይኖርበታል። ጉለቱን ማረም የምንችለው እየተጠቀምን እየነገርናቸው እያበረታታናቸው እና ጉለቶቻቸውን እየነገርን እንጂ በመተው አይደለም። ስለዚህ በአንድ በኩል ህብረተሰቡ የሀገር ውስጥ ምርቱን መግዛት እና መውደድ አለበት እና ጉድለቶችን ደግሞ ለልጆቹ ነው እያስተማረ መሄድ አለበት። በሌላ በኩል ደግሞ በእነሱ በኩል ጥራት ያለው ምርት እንዳያመርቱ እንቅፋት የሆነባቸውን የስልጠና፣ የቴክኒክ፣ የ skill ስልጠና እና የመሳሪያ ግብአቶችን ደግሞ በመንግስት በኩል እያቀረበ ነው። እነዚህን አቀናጅተን በሚቀጥሉት ጊዜያቶች በአጭር ጊዜ ውስጥ በጣም የሚገርም የሚገርም ወደ manufacturing መግባት የሚችሉ፣ ወደ ከፍተኛ ኢንዱስትሪ ጭምር መግባት የሚችሉ ምርቶችን መፍጠር ይቻላል። ጅምሮችም አሉ። ይሄ ባዛር የሚቆየው እስከ 14 ድረስ ነው የሚቆየው። እስካሁን ድረስ እንግዲህ በ20 ነው የጀመረው። ታህሳስ 20 ጀምሮ በወዳጅነት ነው የጀመርነው። እዚህ ያለው እስከ 14 ድረስ ይቆያል። የማጠቃለያ ፕሮግራም ደግሞ አጠቃላይ እስካሁን ያደረግናቸውን የዲያስፖራን መሰረት ያደረገና በዓላቶችን መሰረት ያደረጉትን ባዛሮች እና ኤግዚቢሽኖች ደግሞ በጊዮን ሆቴል ከ15 እስከ 17 ባለው ቀን ውስጥ የማጠቃለያ ፕሮግራም አድርገን እንዘጋዋለን ማለት ነው።
ሸማቹ ተዟዙሮ ቅኝት ካደረገ በኋላ፣ የሚፈልገውን ነገር ከሸመተ በኋላ ሲደክመው ደግሞ እረፍትም የሚጠቀምበትም ቦታ ተዘጋጅቷል። እዚህ ቦታ ላይ እዚህ አሁን እዚህ እየተመለከትን ያለ ነው አነባበሮ እዚህ ጋር አለ። አነባበሮ ይሄ አንዱ 30 ብር ነው ተብለናል። እንግዲህ እዚህ ጋር በዛው መጥቶ መጠቀም ይቻላል ማለት ነው። እዚህ ጋር ደግሞ ድፎ ዳቦ ነው ያለው። ይሄ ድፎ ዳቦም 20 20 ብር በዚህ መልኩ ተቋጥሮ የሚሸጥ ነው ማለት ነው። እዚህ ጋርም ደግሞ ይሄ ቆጮ በዚህ መልኩ ተዘጋጅቷል። 30 30 ብር ነው። እንደዚህ እንግዲህ ባህላችንን ያስተዋውቁልናል። የሚደክመው ሰው አረፍ ብሎ እዚህ ቦታ ቡና አለ። አረፍ ብሎ እነዚህን ነገሮች ተጠቅሞ ተዝናንቶ ተጫውቶ የሀገሩን ባህል በጠበቀ መልኩ ተጠቅሞም ወደ ቤቱ መሄድ ይቻላል ማለት ነው። እንግዲህ ይህ ኤግዚቢሽንና ባዛር ጥር 9 እንደተከፈተ ይታወሳል። አሁን የተወሰኑ ቀናትን አስቆጥሯል። ከውጭ የመጣችሁ ዲያስፖራዎችም ሆነ የሀገር ውስጥ ተጠቃሚዎችን መጥታችሁ እንግዲህ ይህንን ኤግዚቢሽንና ባዛር ጎብኝታችሁ ተጠቃሚ መሆን እንደምትችሉ ጥሪ ለማስተላለፍ እንወዳለን። የዛሬውን የዓለም ሸማች ፕሮግራማችን አበቃን። ሰላም ቆዩ።